ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ ያው መጻፍ የሚቸግራችሁ ከሆነ በ voice መላክ የምትፈልጉ ያው ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። Comment section ስር የማስቀምጠውን link ደግሞ በመግባት subscribe እንድታደርጉ በአክብሮት ጠይቃችኋለሁኝ። አሁን ወደ ህልም ፍቾቻችሁ ወስዳችኋለሁ። እሺ፣ ቤዛዊት አበራ፣ ሰላም መቅዲ፣ ሰላም። በህልሜ ሶስት ነጫጭ ነጠላ ከለበሱ ትላልቅ ሴቶች ጋር መሀል ይመስለኛል ዳቦ እየበላው አየው። ከዛ ትንሽ ቆይተን በመሶብ የሚያምር እንጀራ ስበላ አየው። የበላነው አብረን ነው ከነሱ ጋር። እሺ፣ እነዛ ነጠላ የለበሱ ጸጋ ነው ነጠላው፣ ዳቦውም በረከት ነው፣ እንጀራውም በረከትን ስራን ነው የሚያመላክተው እንጀራ እና በጣም ቆንጆ ነው። እሺ፣ ዳኒ ሮያል፣ ሰላም መቅዲ፣ ሰላም። በህልሜ እኔና ጓደኛዬ መንገድ ላይ እየሄድን አንድ ሴት እብድ ትመጣና የአንገት ሀብሌ ልትወስድብኝ ስትል የሆነ ሰው ይቀማታል። ከዛ የጓደኛዬ የብር ሀብል ትወስድባታለች። ከዛ እንጮህና ሰው ያዙልን እንላለን። ግን በጣም ኃይለኛ ናት። ከዛ ሁሉም ሰው ታቅታቸዋለች። እኛም እንፈራና እየሮጥን እንሄዳለን። መንገድ ላይ ሁለት ሰዎች አገኝተን ልንነግራቸው ስንል ሀብሉ አንገቷ ላይ አለ። እንደውም አንዱ ሰውዬ ሌላ የብር ሀብል ይሰጣታል። ለኔ ደግሞ የአንገት መስቀል ከዛ ያለው ከዛ አንገት ላይ አስራልኝ ብዬው ግን አያስርልኝም። እሺ፣ እብድ ያው በሽታን ነው የሚያመላክተው እብድ እና ከመታችም ጥሩ አይደለም እብድ እና ግን ሀብል እኮ ልጅን ነው የሚያመላክተው እና የዛች ጓደኛሽ ልጅ አላት። ያው ህመም እንዳይሆን ልጅ ካላት ልጇን ህመም እንትን እንዳይልባት እሱን ነው የሚያመላክተው። የቀማቻት አልተቀበለቻትም ከቀማቻት በኋላ ነው ያልሽኝ እና ሀብሉ ያው ልጅን ነው የሚያመላክተው እና ያለችበትን situation አላወቅኩም። ያው ልጅ አላት ልጅቷ ጓደኛሽ እንዴት ነው? ላንቺ ደግሞ የብር መስቀል ያው ፈተና ነው፣ ፈተና ነው የሚያመላክተው ግን አላደረግሽውም አይደል? ስለዚህ ያው ቆንጆ ነው። ጸሎት አድርጊ፣ ግን ጸሎት ማድረግ ያስፈልጋል። ጓደኛሽንም ጸሎት አድርጊ ቢያት ጸሎት ማድረግ እንዳለባችሁ ነው የሚያመላክተው። ያው እብድ በሽታ ነው። ያው ከመታም የሆነ ነገርሽንም እንትን ካደረገ ጥሩ አይደለም እና ያው ጸሎት ማድረግ ያስፈልጋል እና ክፉን ልም ደጉን ልምልም ማለት ያስፈልጋል። እሺ፣ ተመስገን ተመስገን። ሰላም መቅዲ፣ ሰላም። ልብስ ሰብስቦ ሻንጣ ማድረግ ምንድን ነው? ልብሱ የራሴ ነው እና የተጠበሰ እና ያልተጠበሰ እንቁላል አንድ ነው ወይ ፍቺው ወይስ ይለያያል? አንድ ሴት ይህን አዲስ ነው ብላ ሰጠችኝ። የተጠበሰ ነው ምንድን ነው? እሺ፣ ልብሱ ጸጋን ነው የሚያመላክተው፣ ሻንጣው ልጅን ነው የሚያመላክተው እና ቆንጆ ነው። እንቁላል ያው እንቁላል የሚያመላክተው ወሊድን ብልጽግናን ነው የሚያመላክተው። በሌላኛው ደግሞ ስናየው ገቢንም ያመላክታል እና የተጠበሰ እንቁላል መሆኑ ያው ቆንጆ ነው።
ያው የደረሰ ነው፣ ገቢ የደረሰ ቆንጆ የምታገኙ ነገር ነው የሚያመላክትሽ እና ገቢ የሆነ ነገር ነው። ቆንጆ ነው። ያው እንቁላል ሲፈርጥ ወይም ደግሞ እንትን ሲል ነው ጥሩ ያልሆነው እንጂ ይሄ ቆንጆ ነው የበሰለ እንቁላል። እና እንቁላል የህይወት ዑደትንም ነው የሚያመላክተው እና ቆንጆ ነው። ጸሎት አድርጌ ቆንጆ ነው። እሺ እስጢፋኖስ ገብረ ህይወት ሰላም መቅዲ ሰላም። ከአልጋ ስር ብዙ ሳንቲም በእጄ አወጣለሁ። በሁለት እጄ ሞልቶ የሳንቲም ወርቅ ይቀየራል። ሌላ ቀን ደግሞ የመድኃኔዓለም የሾህ አክሊል ስዕለ አድኖ የእህቴ ቤት ሶስት ተመሳሳይ አያለው እና ለምንድን ነው ሶስት ተመሳሳይ ገዛሽ? እኔ ቤት አንድ አለ፣ ልገዛ ያሰብኩት አንድ አለ፣ አምስት ይሆንልናል ሰፊ ቤት ቢኖረን። የመድኃኔዓለም ስዕል አድኖ ለብቻው እናደርገው ነበር እላታለሁ። ይቅርታ ግን አበዛውብሽ መቅድዬ፣ አመሰግናለሁኝ። አንደኛው ሳንቲም ልጅን ነው የሚያመላክተው። ሌላኛው ደግሞ በፈለግሽው ሰዓት ልትጠቀሚበት ኃይል እንዳለሽ እና ያው ሀብት በፈለግሽው ጊዜ ልታገኙ ልትጠቀሚበት የምትችይው አቅሙ እንዳለሽ ነው የሚያመላክትሽ። በሌላኛው መልኩ ግን ስናየው ደግሞ ያው negative ማለት ነው ስናየው የዝና መጉደልና መጉደፍንም ያመላክታል እና ያው እኚህን ነው የሚያመላክተው የሳንቲም ፍቺው ማለት ነው። እና ያው ከዚህ ውስጥ እንትን ያለሽን እንትን ማለት ትችያለሽ። ያው ከነዚህ ነው ከሶስቱ አንዱ ነው የሚሆነው እና ያው ይሄ ምስለ ስዕሉን ለመግዛት አስበሽ ከሆነ በእውን ይሄንንም እንትን ልታስቢ ትችያለሽ። ግን ያው እንደዛ ካልሆነ ግን ግዢ፣ ያው ቤትሽ ቢኖር መልካም ነው። ያው ጸሎትም ስታደርጊ ያው ነፍስያሽ ፈልጎት ሊሆን ስለሚችል ገዝተሽ እንትን ብትይው ጥሩ ነው እና ቆንጆ ነው። በአጠቃላይ ያው ጸሎት አድርጊ። እሺ ረጃት ቡትሳምላን። እሺ ሰላም መቅድዬ፣ ህልሙን ያየው ወንድሜ ነው። እቤት ተዘግቶበት እንዴት እከፍተዋለሁ እያለ ከዛ ሁለት እህቶቹና እናቱ ከዛ አንደኛዋ እህቱ ከፍታው ወደ ውስጥ ገቡ። ከዛ ከገቡ በኋላ ለአንደኛዋ እህቱ ቁልፍ ከፍታ ለገባችው እጇ ላይ ይዞት የነበረውን አንድ ቁልፍ ሰጣት። ምን ይሆን መቅድዬ? ያው የተዘጋ በር ጥሩ አልነበረም። ያው ለነገሮች የሚገድብ ወይም ደግሞ ወደዛ ወደ ተሻለ ነገር እንዳይሻገር የሚከልል የሚገድብ ነገርን ነው የሚያመላክተው እና መከፈቱ ቆንጆ ነው። ቁልፉም ያው ስራ ነው ወይም ደግሞ ለሁሉ ነገር መፍትሄ እጁ ላይ እንዳለ ነው እና ያንን ቁልፍ አንደኛውን ግን ለእህቱ ነው የሰጣት አይደል? ያው ለእሷም እንደዛ እንትን ማለት ነው። ቆንጆ ነው እና ጸሎት ያድርግ፣ ጸሎት ማድረግ ያስፈልጋል። ያው የተዘጋ በር ቆንጆ አልነበረም፣ መከፈቱ ቆንጆ ነው። የሁሉ ነገር መንገድ መከፈቱን ነው የሚያመላክተው እና ቆንጆ ነው። ቁልፉም የሁሉም ለስራም ለምንም ያው አቅሙም እንትኑም ያለው እሱ ጋር እንደሆነ ወይም ደግሞ ያቺ የከፈተችው ልጅ ጋር የሁሉ ነገር መፍትሄ ያለው እሷ ጋር እንደሆነ ነው እና ቆንጆ ነው።
እሺ ረዴት ሌላይ ሰላም መቅድዬ፣ እባክሽ ህልሜን ፍችልኝ። እኔና ጓደኛዬ የሆነ ቦታ ለምሳ ገብተን ልንበላ ስንል እንጀራ በስጋ ወጥ ቀረበልን። እናም እኔ እሮብ ወይም አርብ ይመስለኝና እኔ አልበላም አንቺ ግን ብይ ብያት ሌላ ቦታ የጾም ምግብ ፍለጋ ወጣሁ። እሷ ደግሞ የቀረበውን ምግብ ለመብላት ተመልሳ ገባች።
ከዚያ እኔ ራሴን ጨለማ ቤት ውስጥ በፍርሃት ተቀምጬ ስጨነቅ አገኘው። እሺ፣ ያው ሮብ አርብ ስጋ ነው ብዬ ተውኩኝ እኔ ያልችኝ እና ቆንጆ ነው። ያው ብበይው ኃጢአት መስራት ነው የሚሆነው የነበረው። ያው አልበላሽም አንቺ እና ጥሩ ነው። ያው ምግብ ፍለጋ፣ ምግብ በረከት ነው፣ በረከትን ፍለጋ ነው። ያው ጨለማው ደግሞ ያው ፈተና ወይም ደግሞ ጥሩ ያልሆነ ነገር ሊያጋጥምሽ እንደሚችል፣ ያው መልካም ነገርን በምትፈልጊበት ጊዜ ያው ፈተናዎች ይመጣሉና ያንን ያመላከተሽ እና ያው በፈተናዎች በሚመጣው ፈተና ለማለፍ ግዴታ በጸሎት ነው የሚታለፈው። ጸሎት፣ በእምነትሽ ጸሎት በመበርታት ነው ማለፍ የሚቻለው እና ጨለማው ትንሽ ልክ አይደለም እና ጸሎት አድርጊ እናት፣ ጸሎት ማድረግ ያስፈልጋል።
እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አመሰግናለሁ።